ዛሬ ደግሞ የምንመለከተው የኢየሱስ ክርስቶስ መስቀልና የኢየሱስ ክርስቶስ ትንሣኤ በሕይወታችን ያመጣቸው ለውጦችና በረከቶች። ሁለተኛ፣ የኢየሱስ መስቀል ሞት ማለት ነው፣ የዕድሜ ዘመን ኃጢአታችን የተቀጣበትና ሂሳቡ የተከፈለበት ሲሆን የኢየሱስ ክርስቶስ ትንሣኤ ደግሞ ጽድቃችን የተረጋገጠበትና በእግዚአብሔር ፊት ኃጢአት አልባ ሆነን የመቆም ድፍረት ያገኘንበት ነው። ተመልከቱ ቅዱሳን፣ የኢየሱስ ክርስቶስን መስቀል የኢየሱስ ክርስቶስን ሞት በሚመለከት በመስቀሉ ስራ በሞቱ ምንድን ነው የተከናወነው ሲባል የዕድሜ ዘመን ኃጢአታችን የተቀጣበትና ሂሳቡ የተከፈለበት ነው። ቀጥሎስ የኢየሱስ ክርስቶስ ትንሣኤ። ኢየሱስ ክርስቶስ ሞቶ አልቀረም፣ ከሙታን መካከል በሦስተኛው ቀን ተለይቶ ተነስቷል። ስለዚህ ኢየሱስ ተነሳ ማለት ምን ማለት ነው? እኩል ይሆናል፣ ጽድቃችን ተረጋገጠ፣ እግዚአብሔር ተቀብሎናል። በእግዚአብሔር ፊት፣ okay፣ በእግዚአብሔር ፊት ኃጢአት አልባ ሆነን የመቆም ድፍረትን ያገኘንበት ነው። ስለ ኃጢአታችንና ስለ በደላችን ነው የሞተው። እኛን ለማጽደቅ ነው ከሙታን መካከል የተነሳው። ኢየሱስ ክርስቶስ ሞቷል ማለት እኩል ይሆናል የኃጢአታችን ሙሉ ሂሳብ ተከፍሏል። ኢየሱስ ክርስቶስ ተነስቷል ማለት እኩል ይሆናል ጽድቃችን ተረጋግጧል፣ እግዚአብሔር ተቀብሎናል ማለት እንጂ ኢየሱስ ክርስቶስ ሞቷል ማለት ቀን ቆጥረን ዓመት ጠብቀን በዓል እናከብራለን፣ ወጥ እንቀይራለን ማለት አይደለም። ኢየሱስ ክርስቶስ ተነስቷል፣ እርሱ ምን ይሳነዋል? ተነሳ ተነሳ እያልን እንዘምርና ምግብ ለመቀየር አይደለም። ምግብ ለመቀየር አይደለም። መንፈስ ዓለም ላይ ብዙ ድንቅ ነገር በየትኛውም አይነት ሃይማኖታዊ ስርዓትን በመፈጸም ሕግጋትን በመጠበቅ ፈጽሞ ሊከናወኑ የማይችሉ ነገሮች በሕይወታችን ተከናውነዋል በኢየሱስ ክርስቶስ ሞትና ትንሣኤ። ኢየሱስ ለምንድን ነው የሞተው? ኢየሱስ ክርስቶስ ሞተ እኩል ይሆናል የኃጢአቴ ሙሉ ሂሳብ ተከፈለ። ሃሌሉያ። ቀጥሎስ ኢየሱስ ክርስቶስ በሦስተኛው ቀን ከሙታን መካከል ተለይቶ ተነሳ። ተነሳ እኩል ይሆናል ምንድነው ትንሣኤ ወደኛ ያመጣው blessing? ኢየሱስ ተነሳ ማለት እኩል ይሆናል ጽድቃችን ተረጋገጠ፣ እግዚአብሔር ተቀብሎናል። ሰማይ በራሱ የጽድቅ ልክና መጠን አስተናግዶናል። አባባ እናመሰግናለን። ኦ ይህንን እውነት በደንብ ግለጥልን፣ አይኖቻችንን ክፈትልን። ስለዚህ የኢየሱስ ክርስቶስን መስቀል የኢየሱስ ክርስቶስን ሞት ስናስብ የዕድሜ ዘመን ኃጢአታችን የተቀጣበትና ሂሳቡ የተከፈለበት ነው። እግዚአብሔር ተከፍሏል ይላችኋል። ኢየሱስ መጨረሻ ላይ መስቀል ላይ ሊሞት ሲል አንድ ነገር ተናገረ። ይቀራል ብሎ አይደለም የሞተው፣ ተተለስታይ አለ። በግሪክ ተተለስታይ ማለት it's finished፣ ተፈጸመ፣ አልቋል፣ ተከፍሏል፣ የቀረ ነገር የለም። ስለ ኃጢአት የሚሆነውን አንዴ ለዘለዓለም መቅረብ ያለበትን መስዋዕትነት ራሱን አቅርቧል። ስለዚህ ቅዱሳን በደንብ ስሙ። ከሃይማኖተኛው አስተሳሰብ ውጡ። ሰይጣን ሃይማኖተኛ ሰዎችን እየተጠቀመ መድረክ ላይ የቅዱሳን ሂሳብ እንዳላለቀ በኃጢአታቸው አሁንም ድረስ እንዳሉ አድርጎ የሚሰብክ የትኛውም አስተምህሮ ከሰማይ ከእግዚአብሔር ዘንድ አይደለም። የመንፈስ ቅዱስና የቅዱስ ቃሉ ድጋፍ የለውም። የዕድሜ ዘመን ኃጢአታችን ሂሳቡ ተከፍሏል። ተከፍሏል። ኢየሱስ ክርስቶስ ጨርሶታል። አንተ የምትጨርሰው ኢየሱስ ያስቀረልህ ነገር የለም። መስቀሉ አካባቢ ላይ ጉድ ጉድ አትበል። መስቀል ላይ የተፈጸመው ሥራ አብና ወልድ የሚጨርሱት እንጂ አንተን የሚመለከት አይደለም።
እኛ በኃጢአታችንና በበደላችን ሙታን እንደነበርን እንዳትረሳ። ሙት ማለት response መስጠት የማይችል፣ ሙት ማለት በመልካም ስራው ሊድን የማይችል ማለት። ለሞተ ሰው ሕግ አይደለም የሚሰጠው፣ ለሞተ ሰው ሕይወት ነው የሚሰጠው። ስለዚህ እግዚአብሔር እርዳታ ሳይሆን፣ ቅዱሳን ልብ በሉ፣ እግዚአብሔር እርዳታ ሳይሆን ደህንነት ነው ያደረገልን። አንተ ወይም ወንድሞቼ እህቶቼ ቁስለኛ በነበራችሁበት ጊዜ አይደለም የመጣው፣ እርዳታ አይደለም የተደረገልን። በኃጢአታችንና በበደላችን ጦርነት ሄዶ እንደቆሰለ ነገር ግን አቅም እንዳለው ሰው እግዚአብሔር ከኢየሱስ ክርስቶስ ጋር ተባብራችሁ እንድድኑ አላደረገም። Because ቁስለኛ ሳይሆን የነበርነው፣ እገዛ ሳይሆን የተደረገልን፣ ሙታን ስለነበርን ደህንነት ነው የተፈጸመልን። ይህንን ታላቅ መዳን ቸል እንዳትሉ። Okay፣ ደህንነታችን በደንብ እንዲገባን ካስፈለገ ኃጢአተኝነታችን ሊቀልብን አይገባም። ምን አይነት ኃጢአተኞች እንደነበርን ሐዋርያው ጳውሎስ በተደጋጋሚ ሮሜ ምዕራፍ 3 ቁጥር 10 ጀምሮ፣ ኤፌሶን ምዕራፍ 2 ከቁጥር 1 ጀምሮ በኃጢአታችሁና በበደላችሁ ሙታን ነበራችሁ ካለ፣ ወንድሜ የሞተ ሰው ማለት response መስጠት የማይችል፣ የሞተ ሰው ኢየሱስን እንዴት መስቀል ሊያግዘው ወይም በቤዛነቱ ስራ እንዴት ሊሳተፍ ይገባል? ስለዚህ ዘመናዊ ኦዛዎች እንዳትሆኑ ተጠንቀቁ። የዘመኑ ኦዛዎች እንዳትሆኑ ተጠንቀቁ። የኦዛ ችግር ምንድን ነው ሲባል ታቦቱን ከጓደኛው ጋራ በበሬ ላይ ጭነው በሚመጡበት ጊዜ ሰላም እየሄዱ በሬዎቹ ፋነኑ። ያን ጊዜ የእግዚአብሔር ታቦት መንገዳገድ ሲጀምር የእግዚአብሔር ታቦት ይወድቃል ብሎ አሰበና ከጓደኛው ይልቅ ዘሎ ወረደ። ኦዛ ዘሎ ወረደና የአምላኬ ታቦት እየተንገዳገደ ነው፣ ላግዘው፣ እንዳይወድቅ ልደግፈው ሲል እግዚአብሔርም ኦዛን ሰብሮ ገደለው ይላል። ኦዛ ማለት ትርጉሙ natural strength ማለት ነው። ኦዛ የሚለው ቃል ትርጉም በራስ አቅም የራስ ችሎታን መጠቀም ነው። ተመልከቱ፣ አማናዊው ታቦታችን ጌታችን ኢየሱስ ክርስቶስ መስቀል መሸከም አቅቶት ከግርፋቱ ብዛት የተነሳ balance ኡን አጥቶ በየቦታው ሲንገዳገድና ሲወድቅ በደህንነቴ ውስጥ እኔም መግባት አለብኝ፣ የኢየሱስ ክርስቶስ መስቀል ብዙም አይደለም፣ እስኪ ትንሽ ላግዘው የምትል ከሆነ አንተ ወንድሜ ዘመናዊ ኦዛ ነህ። ስለዚህ የኢየሱስ ክርስቶስ የቤዛነት ስራ፣ የኢየሱስ ክርስቶስ የመስቀል ስራ ያለ እኛ ተሳትፎ ከ100% percent percent ቢኖረው ከዚያ በላይ ብቻውን ያድናል። ብቻውን ያድናል። ያለኛ ተሳትፎ ኢየሱስ ክርስቶስ የሰራው ስራ ከበቂ በላይ ነው። ለዚያም ነው እግዚአብሔር የኢየሱስ ክርስቶስን ስራ በሙላት በመቀበል ለእኛ ቆጥሮ የተቀበለን። ስለዚህ መስቀሉን ስናስብ እነ ቻርልስ ስፐርጅን እንዲህ ይላሉ፣ የጌታ የኢየሱስ ክርስቶስን መስቀል ስታስብ ሁለት ነገር እንዳትረሳ። አንደኛ እግዚአብሔር ለኃጢአት ያለውን ጥላቻና ሁለተኛ እግዚአብሔር ለአንተ ለአንቺ ያለውን በሁኔታ ላይ ያልተመሰረተ ዘላለማዊ ፍቅር እንዳትረሱ። ፍቅር እንዳትረሱ። ለኃጢአት ያለውን ጥላቻና ለኛ ያለውን ዘላለማዊ ፍቅር እንዳትረሱ። ያንን የሚያሳይ ነው። ስለዚህ ኃጢአታችን ያውም የዕድሜ ዘመን ኃጢአታችን መስቀል ላይ በክርስቶስ ኢየሱስ ደም መፍሰስ ምክንያት በሞቱ ምክንያት ሂሳቡ ተከፍሏል፣ ተፈጸመ ብሎ አረጋግጦልናል። የቀረ ነገር የለም የለም። ልባችሁን ሙሉ በሙሉ በክርስቶስ ኢየሱስ የቤዛነት ስራ ላይ አሳርፉ። ኢየሱስ ከፍሎታል።
ኢየሱስ ከፍሎታል። ያስቀረው አንዳች ነገር የለም። ተከፍሏል፣ ተፈጽሟል፣ አልቋል። ባለቀ ነገር ውስጥ ነው እኛን ያመጣል። ዘፍጥረት መጽሐፍ ላይ ምዕራፍ 1 ላይ አፈጣጠሮችን የቀናቶችን አፈጣጠር ሲዘረዝር አዳምን በመጨረሻው ቀን የፈጠረው። የሚፈጠረው ነገር ሁሉ ግን የሚፈጠረው ለእግዚአብሔር ሳይሆን ለራሱ ለአዳም ነበር። እግዚአብሔር ግን ለአዳም የሚሰራውን ነገር ያለ አዳም ተሳትፎ አዳም በሌለበት ሁሉን ነገር ጨረሰና ባለቀ ነገር ውስጥ ማንን አመጣው? አዳምን አመጣው። ወንጌል እኮ ነው በቃ። እንደዚሁ ሁሉ የእኛን ዘላለማዊ ደህንነት እኛ በሌለንበት ደግሞም ያለኛ ተሳትፎ በልጁ በኩል ሁሉን ጨረሰና ባለቀ ነገር ውስጥ አመጣ። ብዙ ሰው ግን ሃይማኖተኛ ዓለም ውስጥ ከመሰንበታችን የተነሳ ትንሽ የኔም ነገር ታስፈልጋለች እንላለን። መስቀሉን እንዳታረክሰው አይደለም ኃጢአታችን አለ ጽድቃችን ራሱ የመርገም ጨርቅ ነው ብሏል ኢሳይያስ። ያውም ደግሞ ጽድቃችን ራሱ የመርገም ጨርቅ ነው ያለው የአይሁድን ማህበረሰብ ወክሎ ነው። ከአሕዛብ ይልቅ የአይሁድ ማህበረሰብ ሕግጋትን ለመጠበቅ እየታገለ ስለሆነ በትንሽ እንኳን ቢሆን ከአሕዛብ ዓለም የስነ ምግባር ነገር አለው። ነገር ግን ኢሳይያስ ምን አለ? ተውት፣ አሕዛብን ተውት አለ። እኛን በሚመለከት አለ ሕጉ የተሰጠንን እኛን እንኳን ለእግዚአብሔር ቀናተኛ የሚባለው ሕዝብ የሚሰራው ኃጢአት አይደለም። ጽድቃችን ብለን የምንሰበስበው ነገር በእግዚአብሔር ፊት ሲታይ የመርገም ጨርቅ ነው። ስለዚህ ኃጢአታችን አይደለም ጽድቃችን ብለን የምንሰበስበውን ይዘን የክርስቶስ መስቀል ላይ ይደመርልን ብትል የመስቀሉን ስራ ልታረክሰው ነው። የጌታ የኢየሱስ ክርስቶስን ክቡር ደም ልታክፋፋ ነውና ፈጽሞ እዚያ አካባቢ ላይ ጥፉ። ኢየሱስ ተፈጸመ እስኪል ድረስ ጠብቀው። ኢየሱስ ከሙታን እስኪነሳ ድረስ ጠብቀው። ያን ጊዜ ኢየሱስ ክርስቶስ እርሱ ራሱ ሂዱ ለፍጥረት ሁሉ ወንጌልን ስበኩ አለቀ። ኢየሱስ ጨርሶታል። ኢየሱስ አልቋል። በተፈጸመ ባለቀ ነገር ውስጥ እንድንገባ ነው የተጠራነው። ስለዚህ መስቀል ላይ ያለቀሰው ለቅሶ፣ መስቀል ላይ ያለፈበት መከራ ፊልም እየሰራ ሳይሆን ያንተን ያንቺን የእኛን ዘላለም እየቀየረ ነው። ለዛም ነው የብሉይ ኪዳን ወንጌላዊ የተባለው ኢሳይያስ በምዕራፍ 53ኛው ላይ ስለ መሲሁ መከራ በዝርዝር የተናገረው። በዝርዝር እግዚአብሔር የሁላችንንም በደል በእርሱ ላይ ጫነ። መሲሁ ተጨነቀ፣ ተሰቃየ፣ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። በሸላቾቹ ፊት ዝም እንደሚል ጠቦት ለእርድ ተነዳ። መድቀቁና መሰቃየቱ ግን የእግዚአብሔር ፈቃድ ነበር ይላል። Because መሲሁ እንደዚያ ዋጋ ሲከፍል የእግዚአብሔር ፈቃድ ነበረበት። ያ የእግዚአብሔር ፈቃድ ደግሞ መሲሁ ኃጢአታቸውን ወስዶ የሚሰቃይላቸውና ሂሳባቸውን የሚከፍሉላቸውን ሰዎች እየተመለከተ እግዚአብሔር ይደሰት ነበር። የሚድኑትን እያሰበ ኢየሱስን ዘርቶ እኛን ሊያጭድ ነው። ኢየሱስ ወደ ውርደት ውስጥ ሲመጣ እኛ ወደ ክብር ውስጥ ኢየሱስ ሲታሰር አንተ እየተፈታህ ነበር። የእኛ ኃጢአት ወደ ኢየሱስ ሲሄድ የእርሱ ጽድቅ ወደ እኛ እየመጣ ነበር። ኢየሱስ አምላኬ አምላኬ ስለምን ተውከኝ እያለ ሲጮህ አንተ አባቴ አባቴ ብለህ መጮህ የምትችልበት የልጅነት መንፈስ ወደ አንተ እየገባ ነው። ሃሌሉያ! እናመሰግንሃለን፣ እናመሰግናለን። ስለዚህ የጌታ የኢየሱስ ክርስቶስ የቤዛነት ስራ፣ የጌታ የኢየሱስ ክርስቶስ የመስቀል ስራ አይቀልብንም፣ አይቀልብንም። ይሄንን ማዳን፣ ይሄንን ታላቅ ስራ ሊያቀሉባችሁ፣ የጌታ ኢየሱስ ክርስቶስን ደም ሊያክፋፉ የሚፈልጉ ሰባኪዎች ይሁኑ ጽሑፎች ይሁኑ ካሉ ራቁ። ወንድሞቼ፣ ደህንነታችን ያለቀው በክርስቶስ ኢየሱስ የቤዛነት ስራ፣ ያለ አንተ ተሳትፎ፣ ያለ አንቺ ተሳትፎ። ስለዚህ ጌታችን ኢየሱስ ክርስቶስ ሁሉን ጨርሶ አንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ምን ይላል? አንደኛ ጴጥሮስ፣ አባት ጸጋ ጨምርልን። ምዕራፍ 2 ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ። ኃጢአታችንን የዕድሜ ዘመን ኃጢአትህን ሁሉ ወስዶልሃል። እግዚአብሔር በኃጢአትህ አያውቅህም። እግዚአብሔር የራሱ ጽድቅ አድርጎሃል። እንመጣበታለን በዝርዝር። የእኛን የዕድሜ ዘመን ኃጢአት በኢየሱስ ላይ አደረገው። ያን ጊዜ ኢየሱስ ክርስቶስ በጌቴሴማኒ የአትክልቱ ስፍራ በፊት ለፊቱ ወድቆ ነው ሲጮህ የነበረው። ተንበርክኮ አይደለም ሲጸልይ የነበረው። አባት ሆይ ቢቻል ይህች ጽዋ ከኔ ትለፍ እያለ ሲጮህ የነበረው እንዴት እንደሚጮህ እንዴት እንደሚያነባ የዕብራዊው ጸሐፊ ምዕራፍ 4 ቁጥር 13 በኋላ ምን አለ? ኢየሱስ ክርስቶስ በሥጋ ወራቱ ጊዜ ከሞት ሊያድነው ወደሚችለው ከብርቱ ጩኸትና ከእንባ ጋር ልመናውን አስታወቀ። ብርቱ ጩኸት ደግሞም ልመና በጌቴሴማኒ አትክልቱ ስፍራ የነበረውን ነገር ሲገልጥልን ከብርቱ ጩኸትና ከእንባ ጋር እያነባ ደግሞም እየጮኸ በፊት ለፊቱ ወድቆ ነበር። አባት ሆይ ቢቻል ይቺ ጽዋ ከኔ ትለፍ እያለ የሚያለቅሰው because ያለ ባህሪው ባህሪ ሊሸከም ነው። እርሱ ንጽህና ባህሪው፣ ቅድስና ባህሪው፣ የሰማይ ዓለም ጽድቅ፣ የሰማይ ዓለም ቅድስና፣ የብርሃን ዓለም ውበት፣ የመላእክት ምግብ፣ የነቢያት ናፍቆት፣ የአሕዛብ ተስፋ፣ የመዳናችን ራስ፣ የፍጥረት ሁሉ ጌጥ ሆኖ ሳለ ያለ ባህሪው ባህሪ ሊሸከም ነው። ቅዱስ ሆኖ ሳለ የእኛን በደልና የእኛን ኃጢአት ሊሸከም ነው። ያን ጊዜ ያለ ባህሪው ባህሪ ሲሸከም ከምንም በላይ ደግሞ አይተወኝም ብሎ ሲመካበት የነበረው አባቱ ፊቱን ሊያዞርበት ነው። አምላኬ አምላኬ ለምን ተውከኝ የሚል ጩኸት ሊመጣ ነው። ያን ጊዜ ማንባት ጀመረ። ያን ጊዜ መጮህ ጀመረ። ያን ጊዜ አባት ሆይ ቢቻል ይህች ጽዋ ከኔ ትለፍ ማለት ጀመረ። አያችሁ፣ ኢየሱስ ክርስቶስ ኃጢአታችንን በእንጨት ላይ ነው የተሸከመው። ለዚያም ነው መስቀሉንና ትንሣኤውን በጣም መያዛል የክርስትና እምነት መሰረት ነው። እዚያ ላይ ነው ጥቃት አሁን አዲስ ትምህርት መጥቷል። ከኮሪያ የመጣ ፖል ሲጆንግ ይባላል። ግራ የተጋባ መምህር። ኢየሱስ ክርስቶስ ኃጢአታችንን የወሰደው ሲጠመቅ ነው ይላል። ይኸውላችሁ ቅዱሳን፣ መስቀሉ ላይ ጥቃት የመፈጸም ነገር ያው ኢየሱስ ክርስቶስ ይህንን ስራ በሰራበት ሰዓት ላይ ከመስቀሉ ረድ መስቀሉን ጥቃት እየፈጸሙበት በጳውሎስ ዘመን በመስቀሉ ስራ አልቋል፣ ሁሉ ነገር አልቋል፣ እኛስ የተሰቀለውን ክርስቶስን እንሰብካለን ሲል ያንን የመስቀል ስራ ሊጋርዱ የሚወጡ ደህንነታቸውን በመልካም ስራቸው ላይ እንዲመሰረቱ ቅዱሳንን ሊያስተምሩ የሚፈልጉ የስህተት አስተማሪዎች መጡ። ባጭሩ ዓይናችንን ከመስቀሉ ስራ ላይ ዘወር ሊያደርጉ የሚፈልጉ ሰዎች የአጋንንት ትምህርት ይዘው ይመጣሉ። ኢየሱስ ክርስቶስ ኃጢአታችንን የተሸከመው በዮሐንስ ሲጠመቅ የት ላይ ነው? ዮሐንስ እጁን ጫነ፣ የት ላይ ነው ጫነበት የሚለው? መጽሐፍ ቅዱስ እኮ የሚለው ይኸው አንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ እንጂ በጥምቀት ተሸከመ አይልም። ሄረሲ ነው። የአጋንንት ትምህርት ነው። መስቀሉ ላይ ጥቃት የሚፈጽም ትምህርት ነው። ቅዱሳን እዚያ አካባቢ ላይ ራቁ። እንደዚህ የሚል አዲስ ትምህርት መጥቷል። መጽሐፍቶቻቸውን በነፃ ነው የሚያከፋፍሉት። ጥንቃቄ አድርጉ። የተገኘ ሁሉ አይነበብም። የተገኘ ሁሉ አይነበብም። ጥንቃቄ እናድርግ። እዛ ውስጥ የገቡ ብዙ ሰዎች እግዚአብሔር ረድቷቸው ወደ እውነት ተመልሰዋል። ወደ መስቀሉ ስራ፣ ወደ ትንሣኤው ኃይል ተመልሰዋል። ጥንቃቄ ያስፈልጋል። ጥንቃቄ ያስፈልጋል። ስለዚህ እንደዚህ አይነት ነገር አለ። ቅድም ያልኳችሁ ለዚያ ነው። የክርስትና እምነት መሰረት ስለሆነ የክርስቶስ መስቀልና ትንሣኤ የክርስትና እምነት መሰረት ስለሆነ አይኖቻችሁን ከዚህ እውነት ላይ ዘወር ሊያደርጉ ከሚፈልጉ ሰዎች ራቁ። ደህንነታችሁን በእናንተ መልካም ስራ ላይ ሊመሰርቱ ከሚፈልጉ አስተምህሮች ራቁ።
ያለኛ ተሳትፎ ኢየሱስ ሙሉ ሂሳቡን ከፍሏል። ሌላ ጥቅስ እንመልከት። ሮሜ ምዕራፍ 4 ከቁጥር 5። የባለፈው የአሁኑና የሚመጣው የዕድሜ ዘመን ኃጢአታችን እንዴት እንደተወገደ በሚገርም ሁኔታ መዝሙረኛው ዳዊት ነው አስቀድሞ prophesy ያደረገው። ሮሜ ምዕራፍ 4 ከቁጥር 5 ጀምሮ ነገር ግን ለማይሰራ አለ። እንግዲህ ለማይሰራ ማለት ሰርቼ እድናለሁ፣ ሰርቼ ጸድቃለሁ ለማይል፣ ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ቁጥር 6 እንደዚህ ዳዊት ደግሞ፣ ይሄ prophecy ነው። ዳዊት ደግሞ እግዚአብሔር ያለ ስራ ጽድቅን ስለሚቆጥርለት ስለ ሰው ብፅዕና ይናገራል እንዲህ ሲል፣ እግዚአብሔር በመልካም ስራው ሳይሆን ሳይሰራ ስላጸደቀው ሰው ብፅዕና፣ ያ ሰው አንተ ነህ፣ አንቺ ነሽ፣ እኔ ነኝ። እግዚአብሔር ይመስገን። አስቀድሞ ብፅዕናችንን ብሩክነታችንን ተንብየዋል። ምን አለ? ቁጥር 7 አመፃቸው የተሰረየላቸው present tense ነው። ኃጢአታቸው የተከደንላቸው፣ አመፃቸው የተሰረየላቸው past ነው። Sorry፣ ኃጢአታቸው የተከደንላቸው present tense ን የሚያሳይ ብፁዓን ናቸው ይልና ቁጥር 8 ጌታ ኃጢአቱን የማይቆጥርበት ሰው future ን ነው የሚያሳይ። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው። ስለዚህ የዕድሜ ዘመን ኃጢአታችን ሂሳቡ መስቀል ላይ ተከፍሏል። ጨርሶታል መሲሁ ኢየሱስ ክርስቶስ። ለጌጥ አይደለም፣ ፊልም ለመስራት አይደለም እንደዚያ በመከራ ውስጥ ያለፈው። ኦ አባባ ስም እየተባረከው። እስኪ ዕብራውያን ምዕራፍ 10 ላይ እንሂድ። ዕብራውያን ምዕራፍ 10 wow! የዕድሜ ዘመን ኃጢአታችን እንዴት እንደተወገደ፣ አባቶ ያለ እኛ ግን ለእኛ በመሲሁ በኩል ስለሰራሃልን ስራ እናመሰግንሃለን። ዕብራውያን ምዕራፍ 10 ከቁጥር 1 ጀምሮ ሕጉ ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለው፣ ጥላ ነው። ስለዚህ በየዓመቱ ዘወትር በሚቀርቡት በዚያ መስዋዕት የሚቀርቡትን ሊፈጽም ከቶ አይችልም። ይሄ የ1954ቱ ትርጉም ስለሆነ እስኪ በአዲሱ መደበኛ ትርጉም በደንብ የዚህኛው ትውልድ ሊረዳው በሚችለው መልኩ እግዚአብሔር ስላስቀመጠው ቋንቋን የሰጠ አምላክ ስሙ ይባረክ። እናንተም እንግዲህ በየራሳችሁ ቋንቋ በሚቀላችሁ ቋንቋ ስታጠኑት በደንብ ነው የሚገባው። ዕብራውያን ምዕራፍ 10 ከቁጥር 1 ጀምሮ በአዲሱ መደበኛ ትርጉም ሕጉ ወደፊት ለሚመጡ መልካም ነገሮች ጥላ ነው እንጂ እውነተኛ አካል አይደለም። ስለዚህ በየዓመቱ ዘወትር ያለማቋረጥ የሚቀርበው ተደጋጋሚ መስዋዕት፣ በብሉይ ኪዳን ዘመን የእስራኤል ሕዝብ ስለ ኃጢአቴ እያለ ተደጋጋሚ መስዋዕት ምን ይል ነበር? ያቀርብ ነበር። አንዴ ለዘላለም የሚቀርብ ሳይሆን ተደጋጋሚ መስዋዕት። ስለዚህ ዘወትር ያለማቋረጥ በየዓመቱ ዘወትር ያለማቋረጥ የሚቀርበው ተደጋጋሚ መስዋዕት ለአምልኮ የሚቀርቡትን ሰዎች ፍጹም ሊያደርጋቸው ከቶ አይችልም። ፍጽምና ሊሰጣቸው አንዴ ቀርቦ ለዘላለም ጻድቅ፣ አንዴ ቀርቦ ለዘላለም ንጹሕ ሊያደርጋቸው አልቻለም። የብሉይ ኪዳን መስዋዕት ስለ ኃጢአት ትክክለኛና ቋሚ መፍትሄ ሊሰጡ አልቻሉም። በየዓመቱ የሚቀርቡ እነዚያ ተደጋጋሚ የእንስሳ መስዋዕቶች የሚያቀርቡትን ሰዎች ፍጹም ሊያደርጋቸው፣ ከዚህ በኋላ በኃጢአት ጉዳይ ዘላለማዊ መፍትሄ ሊሰጣቸው ከቶ አልቻለም። Wow! ፍጹም ሊያደርጋቸው ቢችል ኑሮ አንዴ ለዘላለም ቀርቦ እነርሱም አንዴ ለዘላለም ንጹሕ ፍጹም መሆን ቢችሉ ኖሮ እንደማለት ነው። ፍጹም ሊያደርጋቸው ቢችል ኖሮ መስዋዕት ማቅረቡን ይተውት አልነበረምን? አያችሁ፣ አንዴ ለዘላለም በማቅረብ አንዴ ለዘላለም ንጹሕ ቅዱስ፣ ፍጹም ቢሆኑ ኖሮ በሚቀጥለው ዓመት ሌላ መስዋዕት ማቅረብ አይጠበቅባቸውም። ስለዚህ በሚቀጥለው ዓመት አሁንም ሌላ መስዋዕት ካቀረቡ የቀረበው መስዋዕት ዘላለማዊ መፍትሄን የሚያስገኝ አይደለም፣ አይደለም። አሁን እኮ የቀረበውን ታላቅ መስዋዕት ሊነግረን ነው። የጌታ የኢየሱስ ክርስቶስ የመስዋዕትነቱን ጥቅም ሊያመጣልን ነው ከብሉይ ኪዳን መስዋዕቶች የጀመረው። ልብ በሉ ቅዱሳን፣ ልብ በሉ። ፍጹም ሊያደርጋቸው ቢችል ኖሮ መስዋዕት ማቅረቡን ይተውት አልነበረምን? ደግሞም ለአምልኮ የሚቀርቡት ሰዎች ለአንዴና ለመጨረሻ ጊዜ ስለሚነጹ በሕሊናቸው ኃጢአተኝነት ባልተሰማቸው ነበረ። Oh my God! በሕሊናቸው ኃጢአተኝነት ባልተሰማቸው ነበር። Mute አድርጓት ወንድማችን ሰለሞን፣ mute አድርጋት። Thank you። በደንብ ልብ ብሎ attention ስለሚሰርቅ ነው። እሺ፣ ሲከፈት ቅዱሳንን ይረብሻል። እንደዚህ አይነት ትምህርት ላይ ደግሞ እናንተ ቅዱሳን ጥንቃቄ አድርጉ፣ ሌሎች እንዳይረበሹ። ስለዚህ ፍጹም ሊያደርጋቸው ቢችል ኖሮ መስዋዕት ማቅረቡን ይተውት አልነበረምን? አንድ ቀጥሎስ ደግሞም ለአምልኮ የሚቀርቡት ሰዎች ለአንዴና ለመጨረሻ ጊዜ ስለሚነጹ በሕሊናቸው ኃጢአተኝነት ባልተሰማቸው ነበር። ነገር ግን የብሉይ ኪዳን መስዋዕት ያንን ሊያደርግ አልቻለም። የእንስሳ መስዋዕት፣ የጠቦት መስዋዕት፣ የፍየል መስዋዕት፣ የእርግብ መስዋዕት ሰው ሁሉ በሀብቱ ልክና መጠን ነው ወደ መገናኛው ድንኳን ወደ መሰዊያው ይዞ የሚሄደው። ነገር ግን ፈጽሞ ፈጽሞ ስለ ኃጢአት የሚቀርቡ እነዚያ የብሉይ ኪዳን መስዋዕቶች ቋሚ መፍትሄን ሊሰጡ አልቻሉ። ቋሚ መፍትሄ ሊሰጡ አልቻሉ። ሕጉ ከተደነገገበት ጊዜ ጀምሮ እውነተኛው የእግዚአብሔር በግ፣ እውነተኛው መስዋዕት ጌታችን ኢየሱስ ክርስቶስ እስኪመጣ ድረስ ለ1600 ዓመታት ገደማ ይፈስ የነበረው ደም፣ ልብ በሉ፣ ይፈስ የነበረው ደም፣ የዛን ሁሉ የታረደ እንስሳ ደም ብትሰበስበው እንደ ጎርፍ ሆኖ ቢመጣ አንተን ሊያጥብህና ንጹሕ ሊያደርግህ አይችልም። አንዱ መስዋዕት አይደለም። እስከዛን time ድረስ ለ1500 ዓመታት በላይ የፈሰሰው የእንስሳ ደም ሁሉ እንደ ጎርፍ ሆኖ ቢሰበሰብና አንተን ቢያጥብህ አይደለም እንደ ጎርፍ ጠራርጎ ቢወስድህ አንተን ጠራርጎ ይወስድሃል እንጂ ኃጢአትህን ጠራርጎ ሊወስድልህ አይችልም፣ አይችልም። ክቡር ደም አለ፣ ታላቅ ደም አለ። የዕድሜ ዘመንን ኃጢአት ማስወገድ የሚችል፣ አንዴ ለዘላለም የሚቀር፣ ተደጋጋሚ ያልሆነ፣ ኃጢአተኝነትን የማያስታውስ፣ በአብ ፊት አይደለም በሕሊናችን ውስጥ እንኳን ኃጢአተኝነታችንን ማጥፋት የሚችል ታላቅ ደም፣ ታላቅ መስዋዕት አለ። ወንድሞቼና እህቶቼ፣ እኔ እግዚአብሔር ያስተማረኝ፣ እኔ የተጠራሁት ታላቁን መስዋዕትና የፈሰሰውን ክቡር ደም እንዳስተምራችሁ እንጂ የእናንተን ድካምና ኃጢአት እንድነግራችሁ አይደለም፣ አይደለም። ከአንተ ድካም ይልቅ የፈሰሰ ታላቅ ደም አለ። የፈሰሰ ክቡር ደም አለ። ስለ ደሙ ስታስብ ነው ከድካምህ እንኳን መውጣት የምትችለው። ደሙን እየተረዳ የመስዋዕቱን ታላቅነት እየተረዳ ስትመጣ ነው ካለህበት ከተያዝክበት ነገር ነፃ የምትወጣው እንጂ ድካምህን እየዘረዘርኩኝ አንተ ማትረባ ብልህ ፈጽሞ ልትለወጥ አትችልም። ስለ አንተ ኃጢአት ደግሞ ምን ማብራራት አስፈለገው? አንተ ራስህ ታውቆ ያላወቅነው እኮ ታላቁን መስዋዕት ነው። ያልተረዳነው እኮ የፈሰሰውን ክቡር ደም ነው። ወደዚህ እውነት ወደዚህ እውቀት በምንመጣበት ጊዜ እውነት እላችኋለሁ ከተያዝንበት ድካም እንኳን ነፃ እንወጣለን። ስለዚህ የተጠራሁት እግዚአብሔር ያለኝ የላከኝ በቅዱስ ቃሉም ያስተማረኝ ስለ ታላቁ መስዋዕት ስለፈሰሰው ክቡር ደም እንድናገር እንጂ የእናንተን ድካም እያነሳው እንደ ለቅሶ ቤት አልቃሽ እንድንለቃቀስ አይደለም። ያለቀሰልህ ክፍል አለ፣ ያለቀሰልሽ ክፍል አለ። መስዋዕቱ ታላቅ፣ ካንተ ድካም ይልቅ ካንቺ ውሱንነት ይልቅ የፈሰሰው ደም የተከበረ ነው። የቀረበው መስዋዕት የከበረ ነው። ስለዚህ ፍጹም ሊያደርጋቸው ቢችል ኖሮ መስዋዕቱን ማቅረብ ይተዉ ነበር። ነገር ግን አልተውም። ስለዚህ ፍጹም አይደሉም ማለት ነው። ቀጥሎስ ለአምልኮ የሚቀርቡት ሰዎች ለአንዴና ለመጨረሻ ጊዜ ስለሚነጹ በሕሊናቸው ኃጢአተኝነት ባልተሰማቸው ነበር። የእስራኤል ሕዝብ ግን ኃጢአተኝነት ይሰማዋል ማለት ነው። ነገር ግን እነዚያ መስዋዕቶች በብሉይ ኪዳን የእስራኤል ሕዝብ ያቀርቡት የነበሩት እነዚያ መስዋዕቶች በየዓመቱ እንኳን ኃጢአትን ሊያስወግዱ ነውና ጭራሽ ኃጢአትን የሚያስታውሱ ናቸው። ኃጢአትን ጭራሽ የሚያስታውሱ ናቸው። ምን ማለት ነው? አንድ ጠቦት እየጎተትክ የዛሬ ዓመት ሄደ ነበር። አሁንም እንደገና ሌላ ጠቦት ይዘህ እዛው ቦታ ላይ በተመሳሳይ ሁኔታ ስትቆም አንድ ነገር ትዝ ይልሃል። የዛሬ ዓመት እዚህ ቦታ ላይ መጥቼ ነበር፣ ያውም ጠቦት ይዤ፣ ግን ያኔ ምን ነበረ? በምን ምክንያት ነበር የመጣው? የረሳኸውን ሁሉ ያስታውስሃል። የረሳኸውን። ይሄኛው ክቡር ደም የኢየሱስ ክርስቶስ መስዋዕትነት በአብ ፊት አይደለም፣ በሕሊና ውስጥ እንኳን ኃጢአተኝነት የሚባለው guilty conscience እንዳይሰማ አእምሮን ማጠብ የሚችል፣ የኃጢአተኝነትን ስሜት ከአእምሮህ ማጥፋት የሚችል ብቃት አለው። ጭራሽ በየዓመቱ እነዚያ የሚቀርቡ መስዋዕቶች ኃጢአትን የሚያስታውሱ ናቸው። ለምን? ምክንያቱም የኮርማዎችና የፍየሎች ደም ኃጢአትን ማስወገድ አይችልም፣ አይችልም። ይሄው ቅዱስ ጳውሎስ ዝርዝር አድርጎ ጽፏል። አይ ሰውየው ስለ አይሁድና ስለ ክህነት ሕግ ብዙ አያቅም እንዳትል፣ በዘመኑ ገማልያል ከሚባል የሕግ አስተማሪ እግር ስር ቁጭ ብሎ ስለ ሕጉ ያጠና፣ ከፈሪሳዊ ፈሪሳዊ፣ ከብንያም ነገድ የሆነ፣ በስምንተኛ ቀን የተገረዝኳል፣ በዘመኔ ከነበሩት ፈሪሳውያንና ሕግ ጠባቂዎች የምልቅ፣ ስለ አባቶች ወግ ከተነሳ ለአባቶቼ ወግ ቀንቼ ቤተ ክርስቲያንን ሳሳድድ የነበርኩ፣ የጌታ የኢየሱስ ክርስቶስ ደቀ መዛሙርት አማኞቹ የኢየሱስ ክርስቶስን ስም እንዲሳደቡ ግድ ይላቸውና ወደ እስር ቤት ያስገባቸው የነበረ ሰው፣ እስጢፋኖስ በድንጋይ በሚወገርበት ጊዜ ቆሞ ሲያስወግርና የወጋሪዎችን ልብስ ሲጠብቅ የነበረ ሰው ነው ሐዋርያው ጳውሎስ ሳውል በነበረበት ጊዜ። ስለዚህ አሁን ላይ ያሉት የሃይማኖት መምህሮች አይደሉም። በዚያ ሰዓት እንኳን የነበሩ ቀናተኛ የሚባሉ አይሁዶች ሊደርሱበት የማይችል ሰው ነው ጳውሎስ። ስለ ሕጉ ምንም አያውቅም እንዳትል፣ አብጠርጥሮ ከልጅነቱ ጀምሮ ገማልያል ከሚባል የሕግ አስተማሪ እግር ስር ቁጭ ብሎ ሕጉን ያጠና ሰው ነው። ሕጉን ያጠና ሰው ነው። እግዚአብሔር ግን አሁንም ያንን የድሮውን ስራ፣ ሕጉ ካለ ሕጉ አእምሮህን ስለሚሸፍነው፣ ዓይንህን ስለሚሸፍነው፣ ለሕጉ ቀናተኛ፣ ለአምላካችን ሕግ እያልክ ሕግ ሰጪውን ነው የምታሳድደው። ለአምላካችን ሕግ ቀናተኛ ነኝ፣ ለአምላኬ ቀናተኛ ነኝ እያለ የአይሁድ ሕዝብ ያ በሲና ተራራ ላይ በሙሴ በኩል ሕጉን የሰጣቸው ክፍል ቃል ሥጋ ሆኖ በመካከላቸው ሲያድር ሕጉን ለማስጠበቅ ሕግ ሰጪውን አስወገዱት። ሕጉን ለማስጠበቅ ሕግ ሰጪውን ከምኩራብ አባረሩት። My God፣ ሕግ እንደዚህ ነው የሚያደርግ። ሕግ እውር ነው የሚያደርግ ፈጽሞ።
ሕጉን ልታስከብር ሕግ ሰጪውን ከምኩራብ እንድታባርር። ሕግ ሰጪው እኮ ነው የመጣው። ሲና ተራራ ላይ በእጣቱ የጻፈው ክፍል እኮ ነው የመጣው። ሕግ ሰጪው ሲመጣ ሕግ አእምሮህን ስለሚደፍነው ሕግ ሰጪውን እንድታባርር፣ ሕግ ሰጪውን ውጣልን፣ ሕግ ሰጪውን ይሰቀል እንድትል ነው የሚያደርግ። ስለዚህ ሳኦል በዛ ሰዓት ላይ እንደዛ ሆኖ ስለነበር አሁንም ቅዱሳንን ሊያሳድድ በደማስቆ ምድረ በዳ ሲጓዝ ጌታ ኢየሱስ ክርስቶስ በታላቅ ብርሃን ተገለጠና ከነፈረሱ ጣለው። ከነፈረሱ። ጌታ ሆይ ምን አደርግ ዘንድ ትወዳለህ ብሎ ተንበረከከ። ሊሆን የሚያስፈልገውን ነገር በደማስቆ ያሉ ሰዎች ይነግሩሃል። ወደ ሐናንያ ሄደ። ሐናንያ ማለት ትርጉሙ the grace of God ማለት ነው። ከሕጉ ጋራ ሲጋጭ ከሕጉን ካላስጠበቅኩ ብሎ ከኢየሱስ ጋር እየተጋጨውን ሰውዬ ኢየሱስና የእርሱ የሆኑትን እንዲቃወም ሲያደርግ የነበረው ጭራሽ እውር እኮ ነው የሆነው ለ3 ቀን። ሕጉ እውር ነው የሚያደርግ። ጸጋ ሲመጣ ነው ነፃ የወጣው። ሐናንያ ማለት the grace of God፣ ኢየሱስ ወደ ጸጋ ነው የሚልክህ። ወደ ጸጋ ሄደ፣ ተንበረከከ። ሳኦል ሆይ አለው ሐናንያ፣ ሳኦል ሆይ የአባቶቻችን አምላክ ፈቃዱን እንድታውቅ ቃሉን ካንደበቱ እንድትሰማና ጻድቁን ልጁን እንድታይለት መርጦሃል። ስለዚህ አሁን ስለምን ትዘገያለህ? ስሙን እየጠራ ተጠመቅ፣ ከኃጢአትህም ታጠብ። ያሰድበው የነበረውን ስም ጠርቶ የኃጢአት ስርየት አገኘበት። ያን ጊዜ ኢየሱስ ደግሞ መጣ። ስሜን እያሰደብክ ነበር አይደለም? ደቀ መዛሙርቶች ስሜን እንዲሰድቡ ግድ ትላቸው ነበር አይደል? አዎ፣ በቃ ስሜን የምትሸከም ምርጥ ዕቃ ነህ አንተ። ኢየሱስ ስሙ ይባረክ፣ ስሙ ይባረክ። በአሕዛብና በነገስታት ሁሉ ዘንድ ይሄንን ስም የምታሰድመውን ስም ተሸክመህ ትዞራለህ። ለእኔ ምርጥ ዕቃ ነህ። My Lord, my Lord፣ እንዴት ድንቅ ነህ ጌታ። ከዛ ሐዋርያው ጳውሎስ ከዓይኔ ቅርፊት የሚመስል ነገር ወደቀ አለ። ሕጉ እኮ ነው። ሕጉ ክርስቶስን እንዳያይ ጋርዶት ነበር። ከዓይኔ ቅርፊት የመሰለ ነገር ወደቀ። ከዚያ በኋላማ የመገለጥ ጣሪያ ላይ ደረሰ። ኢየሱስ ይገለጥለታል። በአካል እየተገለጠ ነው። በአረብ ምድረ በዳ የሚያስተምረው ሙሉ መገለጡን ይሰጠዋል። My Lord፣ ማን ይቋቋመው? ይሄንን ቀናተኛ አይሁድ የነበረ ስለ አባቶቹ ወግ ቀንቶ ቤተ ክርስቲያንን ሲያሳድድ የነበረውን ሰው ማን ይቋቋመው? ኢየሱስ ክርስቶስ እውነተኛው መሲህ፣ የአብርሃም የይስሐቅ የያዕቆብ አምላክ፣ በስጋ የተገለጠው እውነተኛ የተባረከ አምላክ የተባለው እርሱ ከተገለጠልህ፣ እርሱ ካንተ ጋር ከሆነ ማን ይቋቋምሃል? ማን ይቋቋምሃል? አይሁዶችም ሆኑ ሙስሊሞች ከኢየሱስ ቀጥሎ የሚጠሉትና ስሙ እንዳይነሳ የሚፈልጉት ሰው ቢኖር ሐዋርያው ጳውሎስ ነው። ስለዚህ ምን ልላችሁ ፈልጌ መሰላችሁ? እንደዚህ በዝርዝር የጻፈውን ሰው ማወቅ ጥሩ ነው። ጌታ የተጠቀመበትን ሰው ማወቅ ጥሩ ነው። ይሄ ሰው ስለ መስዋዕት እኮ ብዙም አያውቅም እንዳትሉት፣ እንደነ ጴጥሮስና እንደ ዮሐንስ ብዙም እኮ ዝርዝር ነገሮች አልተማረም፣ ፊደልም አልቆጠረም እንዳትሉ፣ ዋናውን ሰው ነው ያስነሳው። My God፣ እናመሰግንሃለን። ስለዚህ ምክንያቱም የኮርማዎችና የፍየሎች ደም ኃጢአትን ማስወገድ አይችልም አለ። ታዲያ ይህንን ሰውዬ ዝም ትለዋለህ እንዴ? ወግረ ነው እንጂ መግደል እዚያ ቦታ ላይ ከሆንክ። ምክንያቱም በዘመናት ሁሉ ሙሴ የክህነትን ሕግና ስርዓት ከሰጠበት ጊዜ ጀምሮ በአይሁድ ማህበረሰብ አእምሮ ውስጥ በቃ ይሄ መስዋዕት ቋሚ ነው። ድንገት አንድ ሐዋርያ ተነስቶ ድንገት ኢየሱስን አሳች ነው የሚሉት፣ የዛ አሳች ደቀ መዝሙር ሐዋርያ ተነስቶ የኮርማዎችና የፍየሎች ደም ኃጢአትን ማስወገድ አይችልም ስትል እግዚአብሔር ይባርክ፣ ኤሎሂም ፊቱን ያብራልህ የሚሉት ይመስልሃል? ፈጽሞ ፈጽሞ ጥርሳቸውን እያፋጩ ይላል። ጥርሳቸውን እያፋጩ ማንን ለመግደል? ለመውገር ማለት ነው። እስጢፋኖስን፣ በቃል የተሞላ ዲያቆን።
ታሪኩን የአይሁድን ታሪክ ዘርዝሮ የሚያውቅ ወጣት፣ እግዚአብሔር የሰራውን ታላቅ ስራ የሚያውቅ፣ በሚገርም ሁኔታ ነው የዘረዘረ የተጠቀመበት። ወግረው ገደሉት። ጥርሳቸውን እያፋጩ ቀረቡ። ስለዚህ አዎ ለምን ይዘውት የኖሩትን ነገር በአንዲት ፊደል ስታጠፋ፣ ምክንያቱም የኮርማዎችና የፍየሎች ደም ኃጢአትን ማስወገድ አይችልም ስትል እንዴት ዝም ይለዋል? እንዴት ዝም ይለዋል? Oh my Lord። አሁንም እንደግመዋለን። የኮርማዎችና የፍየሎች ደም፣ የእንስሳ መስዋዕት፣ የትኛውም በሰው ልጅ ላይ የተመሰረተች የትኛዋም ጥበብ ከአሕዛብ ዓለም የመጣችሁ ሃይማኖታዊ ስርዓትን በመፈጸም፣ ሕግጋትን በመጠበቅ፣ ሮብና አርብ በመጾም፣ ጾመ ደህንነት በሚል ስም የክርስቶስ ኢየሱስ መስቀል በቂ አይደለም፣ እኔም በጾሜ አግዘዋለሁ የምትል ከሆነ መጨረሻ ጥፋት ነው። ታላቁን ደም ታላቁን መስዋዕት ጥቃት እየፈጸምክበት ነው። ሌላ በአይሁድ ማህበረሰብም ዘንድ አሁንም ድረስ መሲሁ አልመጣም፣ ገና ሊመጣ ነው። ያቀረበውን መስዋዕት ሁሉ አያምኑበትም፣ አዲስ ኪዳንን አልተቀበሉም። ይኸው በፍርድ ውስጥ ነው ያሉት። ነገር ግን ከዚያ ዓለም የመጣችሁ እየሰማችሁ ያላችሁ ቅዱሳን ካላችሁ መሲሁ ከተገለጠ መስዋዕት አድርጎ ራሱን አንዴ ለዘላለም ካቀረበ 2000 ዓመት ሆኖታል። ያ ቤተልሔም ተወልዶ ናዝሬት አድጎ የመጣው የናዝሬቱ ኢየሱስ ከናዝሬት መልካም ነገር እንዴት ሊወጣ ይችላል ተብሎ የተዘበተበት እርሱ የሰማያዊው መገለጥ ነቢያት ሁሉ ይመጣል ብለው ሲያወሩለት የነበረው እውነተኛ መሲህ ነው። እርሱን እመኑት፣ ከዕድሜ ዘመን ኃጢአታችሁ ነፃ ትወጣላችሁ። መሲሁ ከመጣ 2000 ዓመት ሆኖታል። መሲሁ ከተገለጠ 2000 ዓመት ሆኖታል። ራሱን አንዴ ለዘላለም በማያዳግም ሁኔታ ለኃጢአት የዘላለም ስርየት ማግኘትን እንችል ዘንድ ራሱን መስዋዕት አድርጎ አቅርቧል። የፍየሎችና የኮርማዎች ደም፣ የእርግቦችና የዋኖሶች ደም ኃጢአትን ማስወገድ አይችሉም። ኢየሱስ ክርስቶስ እርሱ እውነተኛ መሲህ ነው። መዳን በሌላ በማንም የለም። የኃጢአት ስርየት በእንስሳ ደም አይወገድም። የኃጢአት ስርየት በውሃ በመታጠብ ማስወገድ አይቻልም። የኃጢአት ስርየት ሃይማኖታዊ ስርዓትን በመፈጸምና ሕግጋትን በመጠበቅ ማስወገድ አይችልም። የኃጢአት ስርየት ከመሲሁ ደም ጋር የሚገናኝ ነው። ምክንያቱም ደም ሳይፈስ ስርየት የለም ተብሎ ተጽፏል። ወደ እውነት ተመለሱ። የምትሰሙኝ ቅዱሳን፣ የምትሰሙኝ ሰዎች፣ የአምላክን እውነት ነው የምናገረው። የኮርማዎችና የፍየሎች ደም ኃጢአትን ማስወገድ አይችልም። ቀጥሎ ምን አለ? ስለዚህ አለ ክርስቶስ ወደ ዓለም በመጣ ጊዜ፣ በስጋ በተገለጠ ጊዜ እንዲህ ብሏል፣ መስዋዕትንና መባን አልፈለግክም፣ አልወደድክም። አልወደድክም ነው የሚለው እንዲሁም የድሮ ትርጉም ቁጥር 5 ላይ ስለዚህ ወደ ዓለም ሲገባ መስዋዕትንና መባን አልወደድክም፣ ስለዚህ ስጋን አዘጋጀህልኝ። አያችሁ፣ የብሉይ ኪዳን በተለይ ዘሌዋውያን ከምዕራፍ 1 ጀምሮ እስከ ምዕራፍ 5 ድረስ ያሉ እነዚያ አምስቱን መስዋዕቶችና በክህነት አገልግሎት ውስጥ የሚቀርቡ መስዋዕቶችን በሚመለከት እግዚአብሔር ደስ አልተሰኘባቸውም። አምላክ ደስ አልተሰኘባቸውም። ይሖዋ ደስ አልተሰኘባቸውም። ኤሎሂም ደስ አልተሰኘባቸውም። ኤልሻዳይ ደስ አልተሰኘባቸውም። አዶናይ ደስ አልተሰኘባቸውም። ስለዚህ ወደ ዓለም ሲገባ መስዋዕትንና መባን አልወደድክም፣ ስጋን ግን አዘጋጀህልኝ። በሙሉ በሚቃጠል መስዋዕትና ዘሌዋውያን ከ1 እስከ 5 ካሉት በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም። በዚያን ጊዜ እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ የብሉይ ኪዳን መስዋዕቶች ለካ ስለማን ነው የሚናገሩት? ስለ እውነተኛው መስዋዕት ነበር ምሳሌና ጥላነታቸው። ሰው ግን አሁንም ጥላው ላይ ነው ያለው በሚያሳዝን ሁኔታ።
ስለዚህ በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለም። በዚያን ጊዜ እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ አልኩ ይላል። በዚያ ላይ መስዋዕትና መባን በሙሉ የሚቃጠል መስዋዕትን ስለ ኃጢአት የሚሰዋውን መስዋዕት አልወደድክም፣ በእርሱም ደስ አላለህም ብሎ እነዚህ ከላይ የተዘረዘሩ የእንስሳ የኮርማ መስዋዕቶች እንደ ሕግ የሚቀርቡ ናቸው። በክህነት ሕግ መሰረት የሚቀርቡ፣ በመስዋዕት ሕግ መሰረት የሚቀርቡ ናቸው። ቁጥር 9 ቀጥሎ እነሆ አምላኬ ፈቃድህን ላደርግ መጥቻለሁ። የአምላክ ፈቃድ አለች። ፈቃድህን ላደርግ መጥቻለሁ ብሏል። ሁለተኛውን ሊያቆም፣ የአዲስ ኪዳን መስዋዕቱን ሊያቆም የፊተኛውን የብሉይ ኪዳን መስዋዕቶችን ይሽራል። ሽሮታል፣ ሽሮታል። አሁን የእንስሳ መስዋዕት ቀርቷል። አሁን የርግብና የዋኖስ መስዋዕት ቀርቷል። አሁን የኮርማና የፍየል መስዋዕት ብትበላው ይሻልሃል ወንድሜ፣ ብትበላው ይሻልሃል። የኮርማ ደም አይቶ ያልፈኛል የለም። አዲስ ኪዳን ጀመረ። በክርስቶስ ኢየሱስ ደም ላይ የተመሰረተ ክቡር መስዋዕት መጣ። ክቡር ኪዳን ውስጥ ገባን፣ የተከበረ ኪዳን። ስለዚህ ኢየሱስ ክርስቶስ ራሱን መስዋዕት አደረገ ማለት የብሉይ ኪዳን መስዋዕቶች ሁሉ ምን ብለዋል? ቀርተዋል፣ ተሽረዋል፣ ተሽረዋል። Wow! ስለዚህ የአምላክን ፈቃድ ሊያደርግ ሁለተኛውን ሊያቆም የፊተኛውን ይሽራል። ቁጥር 10 በዚህም ፈቃድ፣ በማን ፈቃድ? በአምላክ ፈቃድ። የአምላክ ፈቃድ ምንድን ነው? አንዴ ለዘላለም በሚቀርብ መስዋዕት የሚያምኑትን ሰዎች አንዴ ለዘላለም ፍጹም ማድረግ፣ አንዴ ለዘላለም ከኃጢአታቸው ማጠብ፣ አንዴ ለዘላለም ኃጢአታቸውን ከነርሱ ማስወገድና እነርሱን ቅዱስ አድርጎ እነርሱን ፍጹም አድርጎ መቀበል የአምላክ ፈቃድ ነው። ይህንን ታላቅ ደህንነት ደግሞ የብሉይ ኪዳን በየዓመቱ የሚቀርቡ ተደጋጋሚ መስዋዕቶች ፈጽመው ሊያከናውኑት አይችሉም። እና ቁጥር 10 በዚህም ፈቃድ፣ በአምላካችን ፈቃድ የኢየሱስ ክርስቶስን ሥጋ አንድ ጊዜ ፈጽሞ በማቅረብ ምን ብለናል? ተቀድሰናል። ሃሌሉያ! You are holy። በክርስቶስ ኢየሱስ መስዋዕትነት አንተ ቅዱስ ነህ፣ አንቺ ቅድስት ነሽ። በክርስቶስ ኢየሱስ መስዋዕትነት ተቀድሰናል። የክርስቶስ ኢየሱስ መስዋዕትነት አንዴ ለዘላለም ኃጢአታችንን አስወግዶታል። የብሉይ ኪዳን መስዋዕቶች፣ የእንስሳ መስዋዕቶች፣ የኮርማ መስዋዕቶች፣ የፍየል መስዋዕቶች፣ የእርግብ መስዋዕቶች ሊያደርጉት ያልቻሉትን፣ ሊያስወግዱት ያልቻሉትን ኃጢአት ጌታችን ኢየሱስ ክርስቶስ የአዲስ ኪዳኑ የእግዚአብሔር በግ የተባለው እርሱ ከመሰዋቱ የተነሳ ራሱን አንዴ ለዘለዓለም ሕያው መስዋዕት አድርጎ ከማቅረቡ የተነሳ አንዴ ለዘለዓለም የሚያገለግል ስለሆነ አንዴ ለዘለዓለም ተቀድሰናል። መስዋዕቱ አንዴ ለዘላለም የቀረበ ስለሆነ ጽድቃችን አንዴ ለዘላለም የሚሰራ ነው። መስዋዕቱ አንዴ ለዘላለም ስለሆነ ኃጢአታችን አንዴ ለዘላለም ተወግዷል። መስዋዕቱ አንዴ ለዘላለም ስለሆነ ቅድስናችን አንዴ ለዘላለም ነው። መስዋዕቱ ዘላለማዊ ስለሆነ የተቀበልነው በረከት ዘላለማዊ ነው። መስዋዕቱ ዘላለማዊ ስለሆነ ሕይወታችን የማይጠፋና ዘላለማዊ ነው። መስዋዕቱ ዘላለማዊ ስለሆነ ልጅነታችን ዘላለማዊ ነው። የተቆጠሩልን በረከቶች በሙሉ እግዚአብሔር አምላክ የመሰረታቸው በእኛ መንፈሳዊ አቋም ላይ ተመስርቶ ሳይሆን አንዴ ለዘላለም ራሱን ሕያውና ቅዱስ መስዋዕት አድርጎ ባቀረበው በኢየሱስ ክርስቶስ መስዋዕትነት ነው። መስዋዕትን ታላቅ አድርጉ፣ መስዋዕቱን አክብሩ፣ ለመስዋዕቱ ክብር ስጡ።
መስዋዕቱ ተደጋጋሚ አይደለም። መስዋዕቱ ለ10 ዓመት የቀረበ አይደለም። መስዋዕቱ ለ100 ዓመት የቀረበ አይደለም። መስዋዕቱ አንዴ ለዘላለም የቀረበ ነው። አንዴ ለዘላለም በቀረበው መስዋዕትነት አማካኝነት የተቀበልናቸው በረከቶች ዘላለማዊ ናቸው። ስለዚህ በብሉይ ኪዳን ይቀርቡ የነበሩ መስዋዕቶች በሙሉ ዘላለማዊ መፍትሄ ሊያመጡ አልቻሉም። የጌታችን የኢየሱስ ክርስቶስ አንዴ ለዘላለም የቀረበው መስዋዕት ግን ዘላለማዊ መፍትሄ አስገኝቶልናል። ስለዚህ ቅዱሳን ሁልጊዜ የኃጢአት ስርየታችሁን የእናንተ የሆነውን ነገር በሚመለከት ዘላለማችሁንም በሚመለከት አንዴ ለዘላለም የቀረበውን ያንን ታላቅ መስዋዕት ቸል እንዳትሉ። ጸድቄአለሁ፣ ኃጢአቴ ተወግዶልኛል። ለምን? ኢየሱስ ተሰቅሏል፣ ኢየሱስ ሞቷል። ኢየሱስ ተሰቅሏል፣ ኢየሱስ ሞቷል። ከዚህ የተነሳ ቁጥር 10 ላይ በዚህም ፈቃድ የኢየሱስ ክርስቶስን ሥጋ አንድ ጊዜ ፈጽሞ በማቅረብ ምን ብለናል? ተቀድሰናል። ተቀድሰናል። ቀጥሎ ቁጥር 11 ሊቀ ካህናትም የብሉይ ኪዳን ሊቀ ካህናትን በሚመለከት ሊቀ ካህናትም ሁሉ ዕለት ዕለት እያገለገለ፣ ልብ በሉ፣ የብሉይ ኪዳን ሊቀ ካህን ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ ያቀርባል። እነዚያን መስዋዕቶች ብዙ ጊዜ ያቀርባል። Amazing። አሁንም አሁንም የአይሁድ ማህበረሰብ ይህንን ታላቅ መስዋዕት ገና አላገኘውም። አይኖቻቸው የተከፈተ ይሆን። ስለ እነርሱ በጣም ጸልያለሁ። እውነት እላችኋለሁ፣ ስለ እነርሱ ቃትታለሁ። ምክንያቱም ይህንን ታላቅ መስዋዕት ይህንን ታላቅ መዳን አላስተዋሉምና አሁንም በተደጋጋሚ መስዋዕት በአምላክ ፊት ተቀባይነትን ለማግኘት ይጣጣራሉ። ያሳዝናል። ነገር ግን ታላቅ መስዋዕት ከቀረበ 2000 ዓመቱ ነው። ታላቅ መድህን መጥቷል። ታላቅ መድኃኒት ተላልፎ ተሰጥቷል። ጌጥ አይደለም። ከዘላለም የኃጢአት በሽታ የዳንበት መድኃኒታችን ነው። መድኃኒታችን ነው። በውሃ በመታጠብና በእንስሶች ደም ሃይማኖታዊ ስርዓትን በመፈጸምና ሕግጋትን በመጠበቅ ከኛ ላይ ሊወገድ ያልቻለውን የዕድሜ ዘመን ኃጢአት አንዴ ለዘላለም ክቡር ደሙን በማፍሰስ ለዘለዓለም ቀድሶናል። የዘላለም ንጹሐን አድርጎናል። ስለዚህ የብሉይ ኪዳን ሊቀ ካህናት ሁሉ ዕለት ዕለት እያገለገለ፣ ተመልከቱ፣ ዕለት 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 እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ ያቀርባል። በተደጋጋሚ በተደጋጋሚ መሰዊያው ላይ ቆሞ በተደጋጋሚ በየዓመቱ ኃጢአትን ሊያስወግዱ ቆሞ ነው የሚለው። መቆም ማለት ስራው አላለቀም። ተደጋጋሚ መስዋዕት ነው የሚያቀርበው። የእንስሳ መስዋዕት ነው የሚያቀርበው። እርሱ ግን የአዲስ ኪዳኑ መስዋዕት፣ የአዲስ ኪዳኑ ሊቀ ካህን ኢየሱስ ክርስቶስ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ቆመ ሳይሆን በእግዚአብሔር ቀኝ ተቀመጠ። ተቀመጠ ማለት it's finished፣ ሁሉ ነገር አልቋል። ስለ ኃጢአት የሚሆነውን አንዴ ለዘላለም የሚቀርበውን መስዋዕት አቅርቧል አቅርቧል። ስለዚህ ምን ይሁን? ቁጥር 13 ጠላቶቹን የእግሩ መረገጫ እስኪደረግ ድረስ ወደፊት ይጠብቃል። የሺው ዓመት መንግስት። ቁጥር 14 አንድ ጊዜ ውጤቱ ወደኛ መጣ። አንድ ጊዜ በማቅረብ ራሱን ሕያውና ቅዱስ መስዋዕት አድርጎ አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋል። You are perfected forever and ever። በክርስቶስ ኢየሱስ መስዋዕትነት አንዴ ለዘላለም ተቀድሰናል። አንዴ ለዘላለም ፍጹማን ተደርገናል። ቅዱስ ቃሉ ነው የሚለው። ስለዚህ እኔ ማረባው፣ እኔ ኃጢአተኛው፣ በአንተ ፊት መቅረብ የማይገባኝ፣ ኃጢአቴ ከፀጉሬ በላይ የሆነ እኔ ምናምንቴው እያላችሁ በአባባ ፊት አትቅረቡ። መስዋዕቱን አለማክበር ነው። ንግግሩ ሌላ ነው። ታላቁን መስዋዕት አለማክበር ነው። የፈሰሰውን ክቡር ደም እንደመርገጥ ነው።
የት ላይ ነው አትረባም ያልኩ? የት ላይ ነው አትጠቅሚም ያልኩሽ? የት ላይ ነው ምናምንቴ ያልኩሽ? በልጄ ደም አልቀደስኳችሁም እንዴ? በልጄ ደም የዘላለም ፍጹም አላደረግኳችሁም እንዴ? በልጄ ደም ከዕድሜ ዘመን ኃጢአታችሁ አላጠብኳችሁም እንዴ? እንዳልተደረገለት ሰው ሆነን በጸሎት የምናስተላልፋቸው ሜሴጆች ትህትና ሳይሆን ድፍረት ነው፣ ንቀት ነው። አንዳንድ ሰው በእግዚአብሔር ፊት ሊጸልይ ይቀርብና እኔ ማረባ የሚለውን ቋንቋ መጠቀሙ በአምላክ ፊት ትሁት መሆኑ ነው እሱ ሲያስበው። ሃይማኖት እንደዛ ነው የሚልክ። የቀረበውን መስዋዕት የተቀደስክበትን ታላቅና የከበረ ደም አይነግርህም። አንተ ማረባ፣ አንተ ማትጠቅም እያለ በፍርሃት ቀንበር ውስጥ አስሮ ይይዝሃል። ሃይማኖት ሰይጣን የሚጠቀምበት ማሰሪያ ነው። እግዚአብሔር ደግሞ በልጁ አሁን እንዳስተማረን ነው። ልጄን አንዴ ለዘላለም ሕያው መስዋዕት አድርጌ በልጄ ደም ቀድሻችኋለሁ፣ በልጄ ደም አጥቢያችኋለሁ፣ በልጄ ደም የዘላለም የኃጢአትን ስርየት ሰጥቻችኋለሁ፣ የዘላለም ፍጹም አድርጌ ተቀብያችኋለሁ እያለ በእርሱ ፊት ትሁት መስሎ ለመታየት እኔ የማረባው የማልጠቅመው ማለት እግዚአብሔርን፣ ንግግሩን፣ መስዋዕቱን አለማክበርና ክቡር ደሙን መርገጥ ነው። ጸሎታችሁን አስተካክሉ። ጸሎታችን በቅዱስ ቃሉ ላይ የተመሰረተ ሊሆን ይገባል እንጂ እንዲህ ዝም ብሎ በልማድ አይጸለይም ፈጽሞ። መዝሙሮቻችን በቅዱስ ቃሉ ላይ ሊመሰረቱ ይገባል እንጂ እንዲሁ እንደመሰለን አይዘመርም። ኪዳኑን የጠበቀ ጸሎት፣ ኪዳኑን የጠበቀ መዝሙር፣ የክርስቶስ ኢየሱስን ታላቅ የቤዛነት ሥራ፣ የተከፈለውን መስዋዕትነት፣ የቀረበውን ክቡር ደም የማያክፋፋ ጸሎት፣ እዚያ ማዳን ላይ፣ እዚያ ቤዛነት ላይ፣ እዚያ ታላቅ መስዋዕትነት ላይ ጥቃት የማይፈጽም መዝሙርና ትምህርት መሆን አለበት። እኔ ግን የዳንን የዳንን አይመስለኝም። ምን ማለት ነው? መስዋዕቱ በቂ አይደለም ነው። በሌላ ቋንቋ መስዋዕቱ በቂ ነው፣ አንዴ ለዘላለም የቀረበ መስዋዕት ነው የሚለው እውነት ቢገባ ፈጽሞ እኔ አልረባም፣ እኔ አልጠቅምም፣ የዳንኩ የዳንኩ አይመስለኝም፣ ልጠፋ እችላለሁ አትልም፣ አትልም። ታላቅ መስዋዕት ቀርቧል። ይህንን መስዋዕት ቸል እንዳትሉ፣ ይህንን ታላቅ መዳን፣ ይህንን የጌታ ኢየሱስ ክርስቶስ አንዴ ለዘላለም የቀረበ መስዋዕትነት፣ የፈሰሰውን ክቡር ደም ቅዱሳን ቸል እንዳትሉ፣ ይህንን እውነት ቸል እንድትሉ፣ የራሳችሁን መልካም ስራ እንድትመለከቱ፣ ከመስቀሉ ወደ ራሳችሁ መልካም ስራ ዘወር ሊያደርጉ ከሚፈልጉ አገልጋዮች ራቁ። ደህንነታችሁ በእናንተ መልካም ስራና በሰሞኑ መንፈሳዊ አቋማችሁ ላይ አልተመሰረተም። ደህንነታችሁ ክርስቶስ ራሱን ሕያውና ቅዱስ መስዋዕት አድርጎ ስላቀረበ በእርሱ መስዋዕትነትና በፈሰሰው ደሙ ላይ የተመሰረተ ነው። ክርስቶስ ኢየሱስ እንደተሰቀለ ሆኖ እስኪታያችሁ ድረስ ምጥ ይዞኛል አለ። አያችሁ፣ ለምትጠየቁት ጥያቄ ሁሉ መልሳችሁ ክርስቶስ ተሰቅሏል፣ ክርስቶስ ከሙታን ተነስቷል። እንዴት ጸደቅ? አንተን አናቅህም እንዴ? እኔን ታውቁኛላችሁ። ግን ጸደቅኩ ብዬ የማወራው በራሴ ጽድቅ ሳይሆን አንዴ ለዘላለም በቀረበው ሕያውና ቅዱስ መስዋዕትነት ላይ ተማምኜ ነው። ስለዚህ ጽድቄ ክርስቶስ ነው። ቅድስናዬ ክርስቶስ ነው። ጥበቤ ክርስቶስ ነው። የዘላለም ሸማዬ ክርስቶስ ነው። ኀፍረቴን ያስወገደ ክርስቶስ ነው። እርሱ ደግሞ በበቀደም የተነሳ ነቢይ እንዳይመስል ከዘላለም የነበረ ነው። በሥጋ የተገለጠ አምላክ ነው። እርሱ የሰማያዊው ዓለም ድምቀት፣ የሰማያዊው ዓለም ውበት፣ የመላእክት ምግብ፣ የማይታየው አምላክ መገለጥ፣ የነቢያት ናፍቆት፣ የአሕዛብ ተስፋ፣ ጽድቃችን፣ ቅድስናችን፣ ጥበባችን፣ ቤዛነታችን፣ ትምክህታችን፣ ሰላማችን፣ ሞገሳችን፣ እርቃናችንን ያስወገደ፣ ገመናችንን ያስወገደ፣ ኃጢአታችንን ያስወገደ፣ የፍጥረት ሁሉ ጌጥ፣ የቅዱሳን የጽድቅ ልብስ፣ መተማመኛችን፣ ኃይላችን፣ ትምክህታችን፣ ድፍረታችን፣ መሰረታችን፣ የሕይወት ስርዓታችን፣ ጽድቃችን፣ ቅድስናችን የናዝሬቱ ኢየሱስ ነው። ያ መካከለኛው መስቀል ላይ እንደ ወንበዴ ተቆጥሮ እርቃኑን ከፍ ብሎ የተንጠለጠለው እርሱ ጌጣችን ነው። እርሱ ነው ሂሳብህን ያስወገደው። እርሱ ነው የዕድሜ ዘመን ኃጢአታችንን ከእኛ ያስወገደው። እርሱ ነው ርዕሳችን። እርሱ ነው መዝሙራችን። እርሱ ነው ስብከታችን። እርሱ ነው ትምህርታችን። እግዚአብሔር አብ ሰማይ ከኢየሱስ ውጭ ርዕስ የለውም፣ ርዕስ የለውም። እናመሰግንሃለን። Wow! ከዚያስ ለእንደዚህ አይነት ነገር መንፈስ ቅዱስ ስለሆነ ምስክርነትን የሚሰጠው ቁጥር 15 ላይ መንፈስ ቅዱስም ደግሞ ስለዚህ ይመሰክርልናል። አያችሁ። ስለዚህ ታላቅ መዳን ፓስተር እንትና ያወራልናል አላለም። ምክንያቱም ፓስተሩ ሁሉ መዳኑን እየተጠራጠረ ያለበት፣ አገለግላለሁ የሚሉ ሁሉ፣ አሁን በበቀደም አንድ ነገር ሰው እየነገረኝ ነበር። መጨረሻዬን አላቅም የሚል ሰው፣ አሁን ብትሞት የት ነው የምትሄደው? እኔ መጨረሻዬን ግን ምንድን ነው አገልጋይ። እግዚአብሔር ከእንደዚህ አይነት ሰው ይጠብቃችሁ፣ ይጠብቃል። ታዲያ ኢየሱስ ለአንተ መሞቱ ምንድን ነው ጥቅሙ? ኢየሱስ የሰራው ስራ ምንድን ነው ጥቅሙ? My God, my God! ደህንነታችሁን አስራታችሁና በኩራታችሁ ላይ ሊመሰርቱ የሚፈልጉ፣ አስከፍለው ሊያድኗችሁ የሚፈልጉ አጭበርባሪዎች አሉ። ሰማይ ያላካቸው ሰዎች አሉ። እግዚአብሔር ከእንደዚህ አይነት ሰው ይጠብቃችሁ። ታላቁን መዳን ቸል እንዳትሉ፣ ታላቁን መስዋዕት ቸል እንዳትሉ፣ የፈሰሰውን ክቡር ደም እንዳትረሱ። መንፈስ ቅዱስ ነው ስለዚህ ነገር የሚመሰክረው። ቁጥር 17 ላይ ብሎ ከተናገረ በኋላ ይላል ኃጢአታቸውንና ምን ብሎ ነው የሚመሰክረው? ኃጢአታቸውንና አመፃቸውን ደግሜ አላስብም። በቃ ቅዱሳን እግዚአብሔር እንዲህ ብሏል፣ በፈሰሰው ክቡር ደም በልጄ አንዴ ለዘላለም በቀረበ ሕያው መስዋዕትነት ምክንያት ኃጢአታችሁንና አመፃችሁን ደግሜ አላስብም። በኃጢአታችሁ አላውቃችሁም፣ በልጄ ነው የማውቃችሁ። እንዳትረሱ፣ በኃጢአታችሁ አላቃችሁም ሲል በብርታታችሁ አውቃችኋለሁ እያለ አይደለም። በኃጢአታችንም በብርታታችን በድካማችንም በብርታታችንም አያውቀንም፣ አያስተናግ። በልጁ ነው ያወቀን፣ በልጁ ነው የሚያውቀን፣ በልጁ ነው የተቀበለን። አለቀ። ሰማይን ስታስብ ያንተን ድካም ኃጢአትህን አይተህ እንዳትርቅ፣ እንዳትርቅ። ድካምህን ኃጢአትህን አይተህ እንዳትርቅ። ጽድቅህን፣ ብርታትህን፣ የሰሞኑን ጾም ጸሎት ይዘህ ደግሞ ያለ ክርስቶስ እኔ በቂ ነኝ እንዳትል። እግዚአብሔር በኃጢአትህም በጽድቅህም በድካምህም በብርታትህም አላስተናገደህም፣ ወደፊትም አያስተናግድህም። በክርስቶስ፣ በክርስቶስ፣ in Christ። ሃሌሉያ። እና እግዚአብሔር እንዲህ ይላችኋል ቅዱሳን፣ አይኔን መጨፈን አይጠበቅብኝም። እግዚአብሔር እየተናገረን ነው። ቅዱስ ቃሉ ማለት የእርሱ ንግግር። እንዲህ ይላችኋል እግዚአብሔር፣ ኃጢአታችሁንና አመፃችሁን ደግሜ አላስብም። ታዲያ አንተ ወንድሜ ለምንድን ነው ኃጢአትህን ደግመህ የምታስበው? እኔ ማረባ እያልክ የምትጮኸው ለምንድን ነው? Church እሑድ ቀን በምንሄድበት ጊዜ እንግዲህ የጸሎት መሪ ወይም ደግሞ አስመላኪ የሚባል ቋንቋ ለአዲስ ኪዳናዊ አይደለም፣ የለም እንደዚህ አይነት። መንፈስ ቅዱስ ነው ያንን ነገር የሚሰራው። እሺ፣ መድረክ ላይ የሚቆመው ፕሮግራም መሪ ምንድን ነው የሚለው? መድረክ ላይ የሚቆመው ምንድን ነው የሚለው? እስኪ ወገኖቼ ሆይ ሳምንቱን የት ነበራችሁ? እስኪ ኃጢአታችንን እያሰብን እንጸልያለን።
ኃጢአታችሁን እያሰባችሁ ሰኞ የት ነበርሽ ይላል የሰራዊት ጌታ እግዚአብሔር። ማክሰኞ ምን ትሰራ ነበር ይላል። መስሪያ ቤት ምን ስትሰሪ ነበረ? ሰፈርስ ምንድን ነው ስታደርግ የነበርሽው ይላል። አይልም፣ አይልም። ይሄው ኃጢአታችሁንና አመፃችሁን ደግሜ አላስብም ብሏል። ፈጽሞ አይልም። በዚያ ላይ ደግሞ በድካም ሕይወት ውስጥ እንኳን ብንሆን እንዴ ንስሐ የሚገባው እሁድ እሁድ ብቻ ነው ተብሎ ተጽፏል እንዴ? ንስሐ የሚገባው እሁድ እሁድ ነው? እዚያው ያጠፋህበት ቦታ ላይ I'm sorry ትላለህ እኮ፣ እዛው ያጠፋህበት ቦታ ላይ ነው እንጂ ሰኞ አጥፍተህ እስከ እሁድ ድረስ መንፈስ ቅዱስን አሳዝነህ መሰንበት አይከብድም እንዴ? መንፈስ ቅዱስን ማሳዘን it's normal ነው እንዴ? አንዳንዱ ደግሞ ከዚያም ያልፋል። እሁድም ደግሞ ንስሐ የማይገባ አለ። የእርቅና የንስሐ ሰሞን ተብሎ የጴንጤ ፍልሰት አለች ደግሞ። እሷ ደግሞ መቼ ናት? ጳጉሜ አምስቱን ቀን በቃ የተጣላ ሁሉ ይተራረቃል። በቁጣችሁ ላይ ፀሐይ አይግባ አለ እንጂ በቁጣችሁ ላይ አዲስ ዓመት አይግባ ብሏል እንዴ? ከየት ነው የምናመጣው ግን? እውነትም እኛ ኢትዮጵያውያን ልዩ ነን ብሏል ደብዬ። እውነትም ልዩ ነን። ከየት አመጣችሁት? ከዛ የሰሞን የሆነች ነገር ምናምን ሃሌሉያ ምናምን አይደለም፣ አይደለም። ግብዝነት ነው። ግብ ማስመሰል እንወዳለን። አይደለም። ቃሉ እንደዛ አያስተምርም። ከወንድም ጋር ያለህን ነገር እዚያው ፀሐይ ሳይገባ እዚያው ላይ ጨርሰው። ወንድምህን ቂም ይዘህበት ዓመቱን ሙሉ ሰንብተህ መንፈስ ቅዱስ በውስጣችን የለም። Sense አናደርገውም። ትዝ የሚለን መንፈስ ቅዱስ ለምን መሰለህ? እሁድ እሁድ ቆርቆሮ ላይ ሲያስሮጥ አስሮጠን ለማለት ነው። ወይም ደግሞ እሁድ እሁድ ነው ትዝ አይደለም። ቆርቆሮ ላይ የሚያስሮጥ መንፈስ ቅዱስ የለም። ኮርኒስ ላይ የሚያስሮጥ መንፈስ ቅዱስ የለም። መንፈስ ቅዱስ control ሲያደርግህ ክርስቶስን ትመስላለህ እንጂ እንደ ጦጣ ቆርቆሮ ላይ አትሮጥም። ግልጹን ነው የምንናገረው። ስለዚህ ሲቀጥል ደግሞ አንድ ላይ ንስሐ የሚገባው by the way አንድ ላይ ያጠፋነው ጥፋት ካለ ነው። እሺ፣ አንድ ላይ ያጠፋነው ጥፋት ካለ አንድ ላይ ተሰብስበን ጌታ ሆይ አጥፍተናል፣ አንተን በድለናል፣ sorry ይባላል። እውነት እላችኋለሁ እስከ እሑድ ድረስ እንዴት ይጠበቃል? እዚያ ቦታ ላይ ነው። ንስሐ ማለት ወደ ትክክለኛ መስመር መመለስ ማለት እንጂ ተንበርክኮ ማልቀስ ሶፍት መጨረስ አይደለም፣ አይደለም። ስታለቅስ ምናምን ነገር በቃ ልጄ እኮ በቃ ተነፋረቀ፣ ፊቱም ራሱ ተበላሸ፣ በል ተነስ አይልህም፣ አይልህም። እሱ አይደለም ንስሐ፣ እሱ አይደለም ንስሐ። ወደ ትክክለኛ መስመር መመለስ፣ ከተያዝክበት ነገር ወጥተህ ወደ ትክክለኛ መስመር። አባባ እባክህ ጸጋ ጨምርልን። ስለዚህ እግዚአብሔር ኃጢአታችሁንና አመፃችሁን ደግሜ አላስብም ይላል። ፕሮግራም መሪው ደግሞ ያሳስቡናል። ከዛ ትንሽ ስናለቃቅስ በቃ እግዚአብሔር ደስ ብሎታል። አሁን እስኪ መንፈስ ቅዱስን ደግሞ እየጋበዛችሁ የት ላይ ነው የሰማኸው? ጢሞቴዎስ መንፈስ ቅዱስን እየጋበዛችሁ እንጸልያለን ሲል ሰምተሃል? ሰምተሃል? የመጀመሪያዋ ቤተክርስቲያን ላይ የነበሩት እነ ዲያቆን እስጢፋኖስ፣ እነ ፊልጶስ እስኪ ሃሌሉያ ሃሌሉያ ሃሌሉያ። አሁን ደግሞ መንፈስ ቅዱስን እየጋበዛችሁ እስኪ ና በጉባኤያችን ተመላለስ በሉት እስኪ፣ ያለ እርሱ ባዶ ነን ና በሉት እስኪ። የሚገርም እኮ ነው ኢትዮጵያዊ ማለት እኮ የሚገርም መንፈስ ቅዱስን ቀድሞ church ደርሶ መንፈስ ቅዱስን ናንጂ አረፈድክ እኮ የሚል አስገራሚ ትውልድ። ይሄ ራሱ ዩኔስኮ ላይ መመዝገብ አለበት፣ መመዝገብ አለበት። አረ ጌታ ሆይ፣ አረ ጌታ ሆይ እባክህ አይኖቻችንን ክፈትልን። ከሃይማኖት ዓለምን የመጣ ነው ስል ከቃሉ ሳይሆን ከልሳን ጀመርንና ተሸወድን ተሸወድን። እዛ ጋቢ አድርገው ነበር ሲሸውዱን የነበረው። እዚህ ኮት ለብሶ ይሸውድሃል። መንፈሱ ያው የሃይማኖት መንፈስ ነው።
አባባ። ስለዚህ መጽሐፉ ግን ምን ይላል? ኃጢአታቸውንና አመፃቸውን ደግሜ አላስብም ከታላቅ መስዋዕቱ የተነሳ። እና የነዚህም ስርየት ባለበት፣ ስርየቱ ተከናውኗል። አንዴ ለዘላለም የቀረበ መስዋዕት አንዴ ለዘላለም ስርየት ማግኘት፣ የነዚህም ስርየት ባለበት ዘንድ ከእንግዲህ ወዲህ ስለ ኃጢአት ማቅረብ የለም። በቃ ከዚህ በኋላ ስለ ኃጢአት የሚቀርብ መስዋዕት የለም። መስዋዕቱ አንዴ ለዘላለም የሚያገለግል ነው። አለቀ፣ አለቀ፣ አለቀ። በመዝሙር 103 ላይ ምን ይላል? እግዚአብሔር ኃጢአታችንን ምስራቅ ከምዕራብ እንደሚርቅ እንዲሁ ምን አለው ይላል? አራቀው ይላል። አራቀው ይላል። ምስራቅ ከምዕራብ እንደማይገናኝ ኃጢአታችንን ከኛ ጋር እንዳይገናኝ አድርጎ ምን ብሎታል? አርቆታል። እዚህ ላይ ዛሬ የተመለከትነው በኢየሱስ ክርስቶስ መስቀል የዕድሜ ዘመን ኃጢአታችን ሂሳቡ ተከፍሏል። በኢየሱስ ክርስቶስ ትንሣኤ ደግሞ ጽድቃችን ተረጋግጧል። የኢየሱስ ክርስቶስ ትንሣኤ የጽድቃችን መሰረት ስለሆነ እርሱን ደግሞ በሚቀጥለው ሳምንት እንመለከታለን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ብዙ ጸጋ፣ ብዙ ሰላም፣ ብዙ ምሕረት ለሁላችን ይሁን። አሜን።